Hey guys፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬ ደስ የምትል አጭር ታሪክ ይዤላችሁ ነው የመጣሁት። አጭር ነች ግን ትምህርት አላት። ደስተኛ መሆን የምትፈልጉ ከሆነ፣ successful መሆን የምትፈልጉ ከሆነ፣ ሀብታም መሆን፣ ገንዘብ ማግኘት የምትፈልጉ ከሆነ እቺን ታሪክ አዳምጡ። የመጀመሪያዋ የሁሉም ነገር የመጀመሪያዋ ደረጃ እሷ ነች ነው። እቺን ታሪክ አዳምጡ። ከረጅም ዓመታት በፊት ነው። በአንድ ከተማ የሚኖር በጣም አዋቂ የተባለ ሰውዬ ነበር። በጣም ብዙ ነገር ያውቃል። በጣም ብዙ ነገሮችን ያውቃል። በጣም ታሪኮችን ያውቃል። እውቀቱ በጣም በዛ ማህበረሰብ ውስጥ ካሉ ሰዎች የተሻለ ነበር። አንድ ወጣት ቢሰራ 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 ሊለወጥ አልቻለም እና ወደዛ ሰውዬ ጋር ይሄድና እባክዎትን ጋሼ፣ የስኬታማነትን ሚስጥር እንዲነግሩኝ ነበር የመጣሁት፣ እርስዎ ሁሉን ነገር ያውቃሉና የስኬታማነትን ሚስጥር እንዲነግሩኝ ነበር የመጣሁት ይላቸው። ከዛ ሰውየው ነገ ተመለስ አሉት። ከዛ በነጋታው በጠዋት በቃ የስኬታማነትን ሚስጥር ፍለጋ በጠዋት መጣ። ልክ እዛ ሲመጣ ሰውየው ወንዝ ዳር ቆሞ አገኘውና ከዛ ና ተጠጋ ወደዚህ አሉት። ልክ ወደ እሳቸው ተጠግቶ እሺ ምንድን ነው የስኬት ሚስጥር ምንድን ነው ብሎ ሲጠይቃቸው አንገቱን ይዘው ወንዝ ውስጥ ደፈቁት ለረጅም ሰዓት ፊቱ እስኪያብጥ ድረስ ማለት ነው። በቃ አልገባችሁም፣ እኔ እዛ ነበርኩኝ እና ድብን አድርጎ ከተቱት ውስጥ። ከዛ ተንፈራፈረ፣ በቃ ተንፈራገጠና ልክ ከአቅሙ በላይ ሲሆን መልሰው ወደ ላይ አወጡት እና እዛ ውስጥ እያለህ ምን ተሰማህ አሉት። እዛ ውስጥ በነበርክ ሰዓት ምንድን ነበር የተሰማህ? ምንድን ነበር ያጠረህ? ምንድን ነበር ስትፈልግ የነበረው በዛ ሰዓት? አየር ነበር ስፈልግ የነበረው ብሎ መለሰላቸው። ስኬታማነትም ሌላ የተለየ ሚስጥር የለውም። ያንን አየር የፈለክበትን ያክል አቅም ተጠቅመህ ስኬትህን የምትፈልገው ከሆነ፣ ያለህን አቅም ሁሉ ተጠቅመህ ወደ ስኬትህ መጓዝ የምትሞክር፣ ጥረት የምታደርግ ከሆነ ስኬታማ ትሆናለህ አሉት ይባላል። እና ስኬታማና ደስተኛ መሆን ከፈለጋችሁ ቤት ተቀምጠህ ቲክቶክ እየተጠቀምክና ቤት ተቀምጠህ ፌስቡክ እየጠቀጠክ መቼም ስኬታማ አትሆንም። እሺ ወጣ በል ዳይ ወደ ስራ። ምንም እዚህ ጋር አስተራም፣ በቃ ታሪክ አልቋል። ደግሞ ከመውጣት በፊት subscribe ማድረግ እንዳረሰው፣ አንቺም እንዳረሽ፣ ለሁለታችሁም ይሆናል። ቻው bye።